ወላጆቻቸውን በተለያየ ምክንያት ያጡ ህጻናት በማሳደጊያ ውስጥ ሲቆዩ ሁለንተናዊ የእድገት መዘግየት እንደሚያጋጥማቸው ተነግሯል። ቤታኒ ክርስቲያን ሰርቪስስ የተሰኘው ዓለም አቀፍ ግብረሰናይ ድርጅት ከአዲስ አበባ ከተማ አስተዳደር የሴቶችና ህጻናት ጉዳይ እንዲሁም ከሚመለከታቸው ባለድርሻ አካላት ጋር የጊዜያዊ የአደራ ቤተሰብ እንክብካቤ መርሃ ግብርን ባስጀመረበት ወቅት ነው ይሄ የተነገረው። በዚሁ ጊዜ እንደተባለው መርሃ ግብሩ ወላጆቻቸውን ያጡ ህጻናት ወደ ህጻናት ማሳደጊያ ከሚገቡ ጊዜያዊ የአደራ ቤተሰብ በማግኘት ፍቅርና እንክብካቤ አግኝተው እንዲያድጉ ያስችላል ተብሏል። ህጻናትን በጉዲፈቻ ወይም በጊዜያዊ የአደራ ቤተሰብ ማሳደግ ለህጻናቱ ስነ ልቦና፣ ማህበራዊ እንክብካቤ ብሎም ለቁሳዊ ፍላጎታቸው መፍትሄ እንደሆነና ከዚያም አልፎ ለማሳደጊያ ተቋማት እንዲሁም ለመንግስት ጉልህ አስተዋጽኦ እንደሚያበረክት በመገንዘብ ሁሉም ህብረተሰብ ትኩረት እንዲሰጠው ጥሪ ቀርቧል።
ማሳደጊያ ተቋማት ከተለያዩ ቦታ የ financial ድጋፍ ማግኘት አለባቸው። ብዙ ጥናቶች ደግሞ ተደርገው እንደሚያሳዩት ተቋማት በህፃናት እድገት ላይ አሉታዊ ተጽዕኖ አላቸው እና ድጋፍ ሰጪ ድርጅቶችም ሆኑ ግለሰቦች በሀገርም ውስጥ ያሉ ከሀገርም ውጭ ያሉ በዚህ አገልግሎት ላይ invest የሚያደርጉት መዋለ ንዋይ ከጊዜ ወደ ጊዜ በጣም እየቀነሰ ነው የመጣው። ስለዚህ እንደ ተቋምም ለመቀጠል ብዙ እድል አይኖራቸውም። ስለዚህ ከተቋም እንክብካቤ ግን ወደ ማህበረሰብ አቀፍ እንክብካቤ ቢቀየሩ፣ አገልግሎታቸውን ቢቀይሩ ተቋማት አገልግሎታቸው፣ ተደራሽነታቸው፣ እንደገና ደግሞ የሚፈጥሩት በጎ ተጽዕኖ ከተቋም አልፎ ማህበረሰቡ ስላሉት ቤተሰቦች ሁሉ የሚዳረስ ይሆናል።
ወላጆቻቸውን በሞት ማጣታቸውን የምንገታው ነገር አይደለም፣ የሚከሰት ተፈጥሯዊ ነገር ነው። በተለያየ ችግር ወላጆች ህጻናት ልጆቻቸው ማሳደግ አለመቻላቸውን ከድህነታችን ጋር የተገናኘ ነገር ነው። በተለያየ አደጋ ወላጆቻቸውን ማጣታቸው ህጻናት በአጭር ጊዜ የምንገታው አይደለም ወይም የምንቆጣጠረው ስላልሆነ ይሄ fact እንደመሆኑ ህጻናት በዚህ ሁኔታ ውስጥ ሲገኙ ደግሞ ከፍተኛ ትኩረት ሊሰጣቸው ይገባል። እያንዳንዱ ማህበረሰብ አንድን ህፃን በእንክብካቤ ቢያሳድግ፣ በጉዲፈቻ ቢያሳድግ ነገ አገሩ ላይ ማየት የሚፈልገውን ለውጥ ለማየት ትልቅ አስተዋጽኦ አለው። ስለዚህ ይሄ አገልግሎት መኖሩን አውቆ ማህበረሰቡ ካለው ላይ ሁልጊዜም አይተርፈንም፣ ካለን ላይ share በማድረግ ሰውን ማብቃት፣ ሰውን ማውጣት ማለት ትልቅ ትልቅ በፈጣሪም ዘንድ እንደ ሰውም የሚያኮራ ተግባር በመሆኑ እነዚህ ችግር ውስጥ የገቡ ህጻናት በማሳደጊያ ወይም ደግሞ በማቆያ ተቋማት ያሉ ህጻናትን በጉዲፈቻ የሚመረጠው ዘለቄታዊነት ያለው በፍርድ ቤት የሚጸድቀው ጉዲፈቻ እንደመሆኑ በጉዲፈቻ ደግሞ በዘለቄታዊነት ማሳደግ ሁኔታዎች የማይፈቅድላቸው ከሆነ በአደራ በጊዜያዊነት እነዚህ ህጻናት የአካላዊ ሆነ የስነ አእምሮ እድገታቸው በተሟላ መልኩ በፍቅር ውስጥ እንዲያድጉ ለማድረግ በአደራ በጊዜያዊነትም መንከባከብና ማሳደግ ይችላሉ።
በኢትዮጵያ 4.6 ሚሊዮን ወላጆቻቸውን ያጡና ለችግር የተጋለጡ ህጻናት እንደሚገኙ ጥናቶች እንደሚያሳዩ በመድረኩ የተጠቆመ ሲሆን፣ እንደ አውሮፓውያን አቆጣጠር በ2007 በሀገራችን ስራ የጀመረው ቤታኒ ክርስቲያን ሰርቪስስ 558 ወላጆቻቸውን ያጡ ህጻናትን አሳዳጊ ቤተሰብ እንዲያገኙ ማስቻሉም ተነግሯል።